ከኃጢአተኞች ጋር ተቀምጠ መመገብን ለጸሐፍትና ለፈሪሳውያን ስትል አልፈራህ፣ እኔ ደግሞ የኃጢአተኞች አለቃ ነኝ ይላል ባስልዮስ።
እነዚህ ልዩነቶች መጡና ለምንድን ነው ይሄ ሁሉ መከራ የመጣብን ብለን አስተውለን እናውቃለን ወይ?
በዚህ መጽሐፍ ላይ የተቀመጠው ኃይለ ቃል ቀድሞ እግዚአብሔር ጸሎታቸውን የሚሰማቸው ሰዎች ይላል እርሱን የሚፈሩ ፍቃዱን የሚያደርጉ ሰዎች እንደሆኑ ያስቀምጣል።
በወጣቱ እድሜ ውስጥ ያለ ሰው አሁን ንስሐ ሲባል ይሄ ትምህርት ለሱ በቃ ለሱ እንዳልሆነ ያስባል።
እስከ 12 የሚደርሱ ትርጉሞች ተተርጉሟል በዚህ መጽሐፍ ላይ ማለት ነው።
መቅረዛችን ሁልጊዜ በንስሐ ውስጥ ዘይታችን እንዳይጎድል እግዚአብሔር ያፋጠነናል። ምክንያቱም ሞታችንን አይሻምና ይላል።
ለነገ በሕይወት ኖረን ንስሐ መግባት እንችላለን ብለን የምናስብ መሆናችንን በማሰብ እኚህ ሰዎች እንዴት ሞኝ ሰዎች ናቸው፣ ለነገ እንዴት ጌታዋ መሆን ይችላሉ?
ቄስ ፊት ሄዶ ንስሐ ሳይገባ ፍቱኝ ቢል ሽንገላ ነው የሚሆነው ይላል።
ንስሐ ለመግባት የሚፈልግን ሰው እንደገና ደግሞ እንቅፋት የሚሆኑበት ነገሮች አሉ።
ንስሐን ለመግባት ወደኋላ መጎተት ወይም አለመፈለግ ማለት በጨለማ መኖር ነው። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍት ዝግጅታችን ጀምሯል። በዛሬው የአውደ መጽሐፍት ዝግጅታችን ዳሰሳ እያደረግን ወደ እናንተ የምናደርሰው መጽሐፍ የንስሐ በር ይሰኛል። ይህ መጽሐፍ የተዘጋጀው በመምህር ተስፋሁን ነጋሽ ነው። ከማህበረ ቅዱሳን መጻሕፍት ክፍል ጋር በመተባበር ያዘጋጁት መጽሐፍ ነው። በስርጭት ላይ የሚገኝም መጽሐፍ ነው። ይህ መጽሐፍ 4 ጊዜ ያህል የታተመ ነው። የመጀመሪያው ህትመቱ 2005 ሲሆን በልዩ ልዩ ዓመታት ታትሞ ለአንባቢያን ደርሷል። የንስሐ በር ምንድን ነው? በይበልጥም ደግሞ አዲሱን ዓመት ለመቀበል በምናደርገው ጥረት ውስጥ ንስሐን እንዴት ነው ወደ ህይወታችን የህይወታችን መንገድ የምናደርገው የሚሉትን ነጥቦች በዝርዝር የያዘ መጽሐፍ ነው። እንደተለመደው መጽሐፉ ዳሰሳ በማድረግ ከኛ ጋር የሚቆይ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ። መልካም፣ እስቲ ራስህን ለተመልካቾቻችን አስተዋውቅ።
ስሜ ዲያቆን ሙሉቀን ታምራት እባላለሁ። ያው በቤተክርስቲያን የትምህርት ቤት አገልጋይ ነኝ።
መልካም፣ እንኳን ደህና መጣህ ልል እወዳለሁ። እንግዲህ የንስሐ በር የተሰኘ ይህ መጽሐፍ ብዙ ነጥቦች አሉት። ውስጡ ምን ምን አሉ ከማለታችን በፊት እንደ አጠቃላይ መጽሐፉ እንዴት ተዘጋጀ የሚለውን ነገር ብንመለከት፣ ምን ያህል ምዕራፎች አሉ፣ በውስጡ ምን ምን አይነት ነጥቦች አሉ የሚሉትን እንደ ወፍ በረር ጥቂት ሀሳብ ብትሰጠንና ከዚህ ብንነሳ።
መልካም። ያው በመግቢያችን ላይ አንተም እንደተናገርከው ይህንን መጽሐፍ መምህራችን መምህር ተስፋሁን ነጋሽ ያዘጋጀው መጽሐፍ ሲሆን ይህንን ማህበረ ቅዱሳን ለአራት ጊዜ አሳትሞታል። ይህ መጽሐፍ በርዕሱ ላይ እንደምንመለከተው የንስሐ በር የሚል መነሻ ሀሳብ አለው። መጽሐፉን ጠቅለል አድርገን ስንመለከተው የመጀመሪያው ንስሐ በር የሚለውን ሀሳብ ጸሐፊው የተጠቀመበትን ስንመለከት አስቀድሞ ንስሐ የእግዚአብሔር ስጦታ መሆኑን በማስመልከት ይህም ደግሞ እግዚአብሔር አምላክ ለፍጥረታቱ የሰጣቸው ሶስት ድንቅ የሆኑ ስጦታዎች ከሚባሉት መካከል ላይ አንደኛው በቅዱሳት መጻሕፍት ላይ ተገልጦ የምናገኘውን የእርሱን መልክ አስመስሎ መፍጠር፣ ከዚህ ባለፈው ደግሞ እኛን መስሎ ሰው መሆንን እንደገናም ደግሞ ከዚህ ባለፈ የሰው ልጅ ወደ እርሱ እንዲመለስ ሶስተኛ የሰጠው የንስሐ በር መሆኑንና ንስሐ ፍጹም የእግዚአብሔር ስጦታ መሆኑን በመግለጥ የጀመረ ሲሆን በዚህም ደግሞ የታላቁን አባት የማር ይስሐቅን ሀሳብ መነሻ በማድረግ ንስሐ የእግዚአብሔር መንግስትን የምናገኝባት መግቢያ በር መሆኗን በመጥቀስ መጽሐፉን የንስሐ በር ወደ እግዚአብሔር መንግስት የምንገባባት መሆኗን በማሳየት ጀምሮታል። በዚህ መጽሐፍ ላይ ጸሐፊው አምስት ርዕሶችን አስቀምጧል። በዚህ መጽሐፍ ላይ ማለት ነው። የመጀመሪያው የምናየው የንስሐ ምንነትን ነው። ንስሐ ምንድን ነው የሚለውን አንድ ክርስቲያን ማወቅ ቢፈልግ ምን መረዳት እንዳለበት እንዲያሳይ በሰፊው የንስሐ ምንነት ተተርጉሞበታል። ሁለተኛው ምዕራፍ ላይ የንስሐ ጥቅም ተገልጦበታል። በሶስተኛው ምዕራፍ ደግሞ የንስሐና የልጅ ግንኙነት የሚባለው የንስሐ አባትና በልጅ ግንኙነት መካከል ላይ ያለው እንዴት መሆን አለበት የሚለውን ግንኙነታቸውን፣ በአራተኛው በምዕራፍ ላይ መምህሩ ያስቀመጠው ንስሐ አባትና ልጅ ይሄ በኑዛዜ ሰዓት ላይ የሚደረገው በንስሐ አባት የሚሰጠው የቀኖና ስርዓት ወይ ደግሞ የቅጣትን ስርዓት በተመለከተ ይህ ከንስሐ ልጅ ጋር ያለውን ግንኙነት በሚያሳይ የተቀመጠ ሀሳብ አለ። በመጨረሻውና በአምስተኛው ምዕራፍ ላይ ደግሞ ተነሳያን የሚጠይቁት ጥያቄ አለ። ሁልጊዜም አንድ ተነሳይ በአእምሮ ላይ የሚመላለስና እየመጣ የሚጠይቀውን ጥያቄ የመለሰበት ክፍል ነው። በአምስተኛው ክፍል ላይ ሁለት ጥያቄዎችን አንስቶ መጽሐፉ የሁለቱን ጥያቄዎች መልስ በመመለስ በአጠቃላይ ያጠቃልሏል ወይ ደግሞ ይጨርሰዋል ማለት ነው።
መልካም፣ እንግዲህ በዝርዝር የምንመለስበት ነው የሚሆነው። እናንተም ተመልካቾቻችን ከኛ ጋር ስትቆዩ እነዚህ የተጠቀሱት ነጥቦች እየተብራሩ ወደ እናንተ ይደርሳሉ። የንስሐ በር ከጥፋቱ ማምለጫ መንገዳችን እግዚአብሔር የሚወደውና የሚፈቅደው የትኛው መንገድ ነው? አባቶቻችን ያስተማሩት መጽሐፍ ቅዱስን እያጣቀሰ የአባቶቻችን የንስሐ መንገዳቸውና ትምህርታቸውን እያብራራ ወደኛ በዝርዝር የቀረበበት መጽሐፍ ነው። ይህ መጽሐፍ እጅግ በጣም ገጾቹ 101 ላይ የሚያልቅ ነው። ነገር ግን ብዙ የሕይወት ትምህርቶችን ይዞ ወደኛ የቀረበ መጽሐፍ ነው። ከኛ ጋር ቆዩ፣ ብዙ ታተርፋላችሁ። መልካም፣ እንግዲህ ወንድማችን እስቲ ወደ ነጥቦቹ እንመለስና በይዘት ደረጃ ይዘቶቹ እንዴት ተብራሩ የሚሉትን ነገር በተለይ ምዕራፍ 1 ላይ ሰፊውን ወስዶ በስፋት ነጥቦችን አስቀምጦ ይሄዳልና እስቲ በነጥብ በነጥብ ለመመልከት በይዘት ደረጃ ምን ምን ሀሳቦች ተነሱ የሚለውን ብንመለከት።
መልካም። በምዕራፍ 1 ቅድም እንዳልነው የንስሐ ምንነት የተተረጎመበት ክፍል ነው። በዚህ ክፍል ላይ ጸሐፊው የንስሐን ትርጉም ከአውዳዊ ፍቺ በመጀመር እጅግ ሰፊ ሀሳቦችን አስቀምጧል። በይበልጥ እስከ 12 የሚደርሱ ትርጉሞች ተተርጉመዋል በዚህ መጽሐፍ ላይ ማለት ነው። ከዛ መካከል ላይ ያው ሰፊውን ተመልካቾቻችን እንዲያነቡ እየጋበዝን ከዚህ መሀል ላይ ግን እጅግ ጠቃሚ የሆኑትንና ብንወያይባቸው መልካም ይሆናሉ ብለን የምናስባቸውን ሁለቱን ጠቅሰን ለመወያየት እንሞክራለን። ከዚህ መካከል ላይ በይበልጥ በዕለት ዕለት የኑሮ ሁኔታችን ውስጥ ይህን የንስሐን ሕይወት እንድናስብና እንድንኖረው የሚመክር መጽሐፍ ከመሆኑ አንጻር ሁለቱን ሀሳቦች በትኩረት ያያቸዋል። አንደኛው ንስሐን ፍቃደ እግዚአብሔር ከማድረግ ጋር፣ አንድ ሰው ንስሐ ምንድን ነው ብሎ ሲያስብ ሁልጊዜ አእምሮ ላይ እንዲመጣው የሚፈለገው ንስሐ ፍቃደ እግዚአብሔር ነው ብሎ እንዲያስብ፣ ይህንን ሀሳብ ደግሞ በምን ያክል መረዳት እንዳለበት ለማሳየት በመጽሐፍ ቅዱስ ማስረጃነት ያሳያል። ይህም ስንናገር ዕለት ዕለት የሚመጣብን ጥያቄዎች አሉ። ፍቃደ እግዚአብሔር እንዴት ማወቅ እችላለሁ የሚል፣ አንድ ሰው ፍቃደ እግዚአብሔር መረዳት ቢፈልግ ምን ማድረግ እንዳለበት የሚያሳዩ ጥያቄዎች ይነሳበታል። ይህንን ለመረዳት አንደኛውና ትልቁ ፍቃደ እግዚአብሔር ተብሎ ከሚነገርላቸው በመጽሐፍ ካሉት መካከል ላይ ንስሐ ራሱን ችሎ ፍቃደ እግዚአብሔር መሆኑን ያሳያል። ከዚህ መካከል በዮሐንስ ወንጌል ምዕራፍ 4 እና በዮሐንስ ወንጌል ምዕራፍ 9 ላይ ያለውን መምህራችን በመጽሐፉ ላይ በሰፊው አትቶታል። ይህንን በአጭሩ ለመመልከት ያክል በዮሐንስ ወንጌል ምዕራፍ 4 ላይ የሳምራዊቷን ሴት ታሪክ ያነሳል። በዚህ መጽሐፍ ላይ የተጻፈውን ስንመለከት ከቁጥር 1 ጀምሮ ያለውን ከፍ ብለን ስናነበው ጌታ በሰማርያ በኩል ማለፉን፣ በዚህ ሰዓት ላይ ያለፈበትን ሰዓት ደግሞ አንድ ቀን ሙሉ የፈጀ ጉዞ መሆኑን፣ በዚህ ሰዓት ላይ ደግሞ በጉድጓድ አጠገብ ውሃ ልትቀዳ የመጣችን በቀትር ሰዓት የመጣችን ሴት እንዳገኛት፣ ይህችንም ሴት ደግሞ ክርስቶስ ስለዚች ነፍስ ብሎ ደቀ መዛሙርቱ ወደ ከተማ በሄዱ ጊዜ ከዚች ሴት ጋር ያደረገውን ቃለ ምልልስ፣ ይህችን ሴት ከየት ወደ የት እንዳመጣት በሚያሳይ ሁኔታ የተጻፈ ቃል አለ። ይህንን ስንመለከት በዚህ ቦታ ላይ የተጻፈ ወይ ደግሞ የተፈጸመ አንድ ታሪክ አለ። በዚህ ቦታ ላይ ይህች ሴት ሀገር ሙሉ የሚያገላት የነበረች፣ ከሀገር ሁሉ የተገለለች ሴት ነበረች። ማንም ሰው ገበናዋን እንዳያያት በቀትር ማንም በማይገኝበት ሰዓት ላይ ውሃ ልትቀዳ የመጣች ሴት ነበረች። ክርስቶስ ይህችን ሴት ሊፈውሳትና ሊያድናት ሲፈልግ በቀትር እሷን በሚያገኝበት ሰዓት ላይ ከጉድጓዱ አጠገብ ተቀምጦ ነበር። ደቀ መዛሙርቱ በመጽሐፍ ላይ እንደተገለጠው ከከተማ ገብተው ምግብ ሊገዙ እንደሄዱ በመጽሐፍ ላይ ተቀምጦ ነበረ። ይህችን ሴት ክርስቶስ ካነጋገራት በኋላ ያለባት ወይ ደግሞ ያላትን ሁሉ ነገር ከነገራት በኋላ ደቀ መዛሙርቱ ምግብ ገዝተው ሲመለሱ ክርስቶስን እንዲበላ ጋብዘውት ወይ ደግሞ ጠይቀውት ነበር። ክርስቶስ ግን እነርሱ ያመጡትን ምግብ እንደማይመገብ ወይ ደግሞ ይህንን ምግብ እንደማይመገብ በነገራቸው ጊዜ ደቀ መዛሙርቱ በልባቸው አንድ ሐሳብ አሰቡ ይላል። ይሄም ሌላ ሰው ምግብ አምጥቶለት እንደበላ በልባቸው አሰቡ። ክርስቶስ ግን ልብና ኩላሊት የሚመረምር አምላክ ስለሆነ የደቀ መዛሙርቱን የልባቸውን ሐሳብ አውቆ የኔስ ምግቤ የላከኝን የአባቴን ፍቃድ መፈጸም ነው ብሎ ተናገረ። ይህንን አባቶቻችን ሲተረጉሙልን እንዲህ ይላሉ። ክርስቶስ የተናገረው ኃይለ ቃል የኔስ ምግቤ የላከኝን የአባቴን ፍቃድ ማድረግ ነው ማለት ይልና የላከው የአባቱ ፍቃድ ምንድን ነው ቢባል ተነሳያንን ወደ እርሱ መመለስ ነው። ክርስቶስ በሰዓቱ ላይ የሚታይ ምግብ አልተመገበም። ነገር ግን ይህችን ሴት ከነበረችበት ሕይወት መልሶ ወደ እርሱ እንድትሆን ወይ ደግሞ የእርሱ ገንዘብ እንድትሆን ያደረገውን ስራውን ክርስቶስ ምግቤ እስከ ማለት ድረስ ጠርቶታል። ለዚህ አባቶቻችን የተነሳይ ወደ ክርስቶስ መመለስ የእግዚአብሔር ፍቃዱ ምግቡ እየተባለ እስኪነገር ደርሶለታል ብለው የእግዚአብሔር ፍቃድ ምንድን ነው ቢባል ተነሳይ ወደ እርሱ የሚመለስበት ሕይወት ነው ብለው ይናገራሉ። ስለዚህ አንድ ክርስቲያን ወደ ክርስቶስ የሚመለሰው መመለስ፣ ወደ እርሱ የሚመጣው መንገድ ሁሉ ለክርስቶስ ፍቃዱ የክርስቶስ ሐሳቡ መሆኑን ማወቅ መረዳት ይገባዋል። ሁለተኛ ላይ በዚሁ በዮሐንስ ወንጌል ምዕራፍ 9 ላይ ከልጅነቱ ጀምሮ ዓይነ ስውር ሆኖ የተወለደውን አንድ ሰው በመጽሐፍ ላይ ተጽፎ እናገኛለን። ይሄም ከቁጥር 1 ጀምሮ ስንመለከተው እጅግ ታሪኩ የሚያስደንቅ ታሪክ ነው። በዚህ ታሪክ ላይ እንደው ለጽድቅ ስራ ተቃዋሚ የሆኑ ሰዎች የሚናገሩትን ሀሳብ እንኳን በግልጽ የሚያሳይ ነው። ለምን የተፈወሰውን ሰው የፈወሰውን አካል በነገራቸው ጊዜ፣ ክርስቶስ እንደፈወሰው በነገራቸው ጊዜ ተቃዋሚዎች ምን አይነት ሀሳብ እንዳነሱ፣ ለተፈወሰው ሰው እንኳን ይህንን ያደረገውን አምላክ ከማመስገን ይልቅ ተቃዋሚ ሆነው የቀረቡበት ሀሳብ ስንመለከት ለበጎ ተቃዋሚ የሆኑ ሰዎችን አሁን በምድራችን ላይ የምንመለከተውን ሀሳብ የሚያሳዩ አይነት ሰዎች ናቸው። ለምን ይህ ሰው ዓይኑ በተፈወሰ ጊዜ አይሁድ ተሰብስበው ማነው ዓይንን የፈወሰው አሉ። እርሱም ኢየሱስ ክርስቶስ በምራቁን ትፍ ብሎ ዓይንን ሰርቶለት እንደፈወሰው ነገራቸው። እነርሱም አሉ እኛስ የሙሴ ደቀ መዛሙርት ነን፣ እርሱ ግን ከየት እንደሆነ አናውቅም በማለት ክርስቶስን ሎቱ ስብሐት ለስም አጠራሩ ክብርና ምስጋና ይግባውና እርሱን ኃጢአተኛ እንዲል እነዚህ ሰዎች ለእሱ ይነግሩታል። ቁጥር 31 ላይ እንዲህ ይላሉ፣ እኛ ይህን ሰው አናውቀውም፣ ስለዚህ አንተ ምን በለው ኃጢአተኛ በለው፣ ሎቱ ስብሐት ንጹሕ የሆነ ኢየሱስ ክርስቶስን ኃጢአተኛ በለው ብለው እስኪጠይቁት ድረስ ይህ ሰው ግን አንድ ነገር ነገራቸው ይላል። ቁጥር 34 ላይ ወረድ ብለን ስንመለከት እንዲህ ብሎ ይነግራቸዋል። ይሄ ዓይነ ስውር የሆነ ሰው ቤተሰቦቹ ሙሉ ሰው ነው ያሉት ከብሉይ ኪዳን መጽሐፍት ከታላቁ አባት ከቅዱስ ዳዊት መዝሙር ላይ በማንሳት እግዚአብሔር ጸሎታቸውን የሚሰማቸው ሰዎች፣ እግዚአብሔር ፍቃዳቸውን የሚያደርግላቸው ሰዎች ምን አይነት ሰዎች እንደሆኑ ሲናገር ምን አለ? እግዚአብሔርን የሚፈራ ፍቃዱንም የሚያደርግን ሰው ጸሎቱን እንደሚሰማ እናውቃለን። ኃጢአተኞችን ግን ጸሎታቸውን እንደማይሰማ እናውቃለን። ይህ ሰው እናንተ ኃጢአተኛ ብትሉ እሱ ግን ምንድን ነው አለ? ጻድቅ መሆኑን ነገራቸው። በዚህ መጽሐፍ ላይ የተቀመጠው ኃይለ ቃል ቀድሞ እግዚአብሔር ጸሎታቸውን የሚሰማቸው ሰዎች ይላል እርሱን የሚፈሩ ፍቃዱን የሚያደርጉ ሰዎች እንደሆኑ ያስቀምጣል። ወረድ ብሎ ደግሞ እንዲህ ይላል፣ አሁን ጸሎታችን እንዲሰማ የእግዚአብሔር ፍቃድ ምንድን ነው ቢባል፣ ወደ እርሱ እንድንቀርብ የእግዚአብሔር ፍቃዱ ምንድን ነው ቢባል ከኃጢአታችን ተመልሰን ወደ እርሱ መቅረብ እንድንችል መሆኑን ሲያሳይ የኃጢአተኞችን ጸሎት ግን እግዚአብሔር እንደማይሰማ እናውቃለን። ይህ ሰው እነርሱ እንደሚናገሩት ሎቱ ስብሐት ኃጢአተኛ ቢሆን ኖሮ እንዲህ አይነት ድንቅ ታምር መፈጸም አይችልም ነበረ። ነገር ግን ጻድቅ ስለሆነ ነው ያደረገው በሚል ይህንን ኃይለ ቃል ያብራራል። በዚህ መጽሐፍ ላይ አብሮ የተቀመጠው ኃይለ ቃል ምን ይላል? ይህንን ክፍል የተናገረበትን ክፍል በመያዝ እግዚአብሔር እውነት እንደው የኃጢአተኞችን ጸሎት የማይሰማ ሆኖ አይደለም፣ ነገር ግን ይላል ተነሳይነታቸውን ይወዳል። አሁን ሰው በኃጢአት ኖሮ ጸሎቱን ሁልጊዜ በኃጢአት ሕይወት ውስጥ ሆኖ እንዲጸልየው እግዚአብሔር አይፈልግም። የሚፈልገው ተነሳይ እንዲሆን ወደ እርሱ እንዲቀርብ የእሱን ጸሎት ደግሞ እግዚአብሔር እንደሚሰማ ያሳይ ዘንድ እግዚአብሔርን የሚፈራ አለ አንደኛ። ሁለተኛ ፍቃዱን የሚያደርግ አለ። አሁን ፍቃዱን የሚያደርግ ብሎ ይላል ከኃጢአቱ ተመልሶ ወደ እርሱ ለመቅረብ የሚሻን ሰው ጸሎት እንደሚሰማ አስቀምጠልን ይላል። ስለዚህ በዚህ ክፍል ላይ ያለውን ሐሳብ በመያዝ ኃጢአተኞች እንኳን ብንሆንም ይህንን ጸሎት ማድረጋችን እንዳናቋርጥ ጸሎታችን እንደሚሰማ እንድናስብ ተነሳይነታችን እንደሚወድ እንደሚያሳይ በዚሁ በመጽሐፍ ቅዱስ ክፍል ላይ ምን የሚል ኃይለ ቃል አለ? ክርስቶስ የፈሪሳውያንና የጸሐፍትን ክሳቸውን ሳይፈራ ከኃጢአተኞችና ከቀራጮች ጋር ምግብ ይመገብ እንደነበር ይነገራል። ይሄም በመጽሐፍ ላይ የእነርሱን እንኳን እንደዛ ማድረጉ የክርስቶስ ይላል ፍቃዳቸውን የእርሱን ፍቃድ ለማድረግ ተነሳይነታቸውን በማየት ነው ብሎ በመጽሐፍ ትርጉም ተቀምጦ እናያለን። ይህንንም ሊቁ ባስልዮስ እንዲህ ብሎ ያስረዳል። በዚህ ክፍል ላይ የተጻፈውን ኃይለ ቃል ክርስቶስ በምድር ላይ ሲመላለስ ካደረጋቸው ነገሮች መካከል ላይ ተብሎ ከሚነገረው ከኃጢአተኞች ጋር የተመገበው እኛ በራሳችን እጅግ አድርገን ልናስበውና ተነሳይን እንደሚወድ እንደምንረዳበት እንዲያደርግ ባስልዮስ ጌታ ሆይ ከኃጢአተኞች ጋር ይላል ከኃጢአተኞች ጋር መመገብን አልፈራህም። ይህንንም ደግሞ ካያችሁ እኛ ሰዎች ስንሆን ይላል የከበረ ሰው በሌሎች ሰዎች ዘንድ ክስ እንዳይመጣበት ሲል ምን ያደርጋል? ራሱን ከሌሎች ሰዎች ዝቅ ካሉ ሰዎች ይሰውራል። አንተ የአማልክት አምላክ ስትሆን የንጹሐን ከንጹሐን ይልቅ ንጹሕ ስትሆን ከኃጢአተኞች ጋር ተቀምጠ መመገብን ለጸሐፍትና ለፈሪሳውያን ክስ ስትል አልፈራህም። እኔ ደግሞ የኃጢአተኞች አለቃ ነኝ ይላል ባስልዮስ። የኃጢአተኞች አለቃ ነኝ። የኃጢአተኞች አለቃ ሆኜ ከኃጢአተኞች ጋር የሰውን ክስ ሳትፈራ መቀመጥን አስቤ ወደ አንተ እመጣለሁ። ስለዚህ ከኃጢአተኛ ጋር ክርስቶስ ተቀምጦ እንኳን የሚመገበው ተነሳይነታቸውን ስለሚወድና ከእነርሱ ጋር መሆን ስለሚሻ መሆኑን በማስገንዘብ ንስሐ ፈቃደ እግዚአብሔርን ማወቅ ወደ እርሱ መቅረባችን የሚወድ አምላክ እንደሆነ አስረድቶ ወይ ደግሞ በግልጽ አስቀምጦልናል። ሁለተኛው ሐሳብ ንስሐ ይቅርታን ገንዘብ ማድረግ ነው የሚል ሐሳብ ተቀምጧል። ይቅርታን ገንዘብ ማድረግ። ይሄን ሐሳብ ለምንድን ነው ያነሳ ነው? አሁን በዘመናችን ያለን አንድ ሐሳብ በደንብ አድርጎ ስለሚያሳየን ነው። ለምን ብዙ ጊዜ በአእምሯችን ላይ የሚመጣ አንድ ሀሳብ አለ። አሁን ይቅርታ የንስሐ አንዱ ክፍል ነው። እኛ ከእግዚአብሔር ዘንድ ይቅርታን ለማግኘት ንስሐ እንገባለን። ይህንን ሀሳብ ለምንድን ነው በሰፊው እንድናይበት የተፈለገው? ብዙ ጊዜ ንስሐ ስንገባ ይቅርታን የምንረዳበት አውድ አሁን ባለንበት ዘመን በጣም የተለየ ሆኗል። በትክክል ቤተክርስቲያን የምትፈልገውና ስለ ንስሐና ይቅርታ ስታስተምር የምታስተምርበት መንገድና እኛ የምንረዳበት መንገድ የተለያየ እየሆነ ስለመጣ አሁን ለምን አንድ ሰው ከእግዚአብሔር ዘንድ ይቅርታን ማግኘትን አስቦ ንስሐ በሚገባ ጊዜ ባልንጀራውን ይቅርታ መጠየቅ፣ ይሄ ብቻም አይደለም፣ የተበደለ እንኳን ቢሆን ይቅርታን መቀበል በንስሐ ውስጥ ያለ አንድ ክፍል ነው። ይህንን ግን እንዘነጋና ብዙ ጊዜ ይቅርታን መስጠት እንጂ ይቅርታን መቀበል ላይ አልለመድንም። ስለዚህ በደንብ አድርገን ልናስብበት ከሚገቡ ሀሳቦች መካከል ንስሐ ራሱ ይቅርታን ገንዘብ ማድረግ ነው የሚል ሀሳብ በደንብ አድርገን እናተኩራለን። ጸሐፊው በደንብ አድርጎ ያስረዳበትን አንድ ክፍል ተመልካቾቻችንን በደንብ አድርገው እንዲረዱት በዚህ አድርገን ያው በመጽሐፉ ክፍል ላይ ያለውን አንድ ሀሳብ በጋራ እያነበብን እንመለከት። በደንብ አድርጎ ስለሚያስረዳን ማለት ነው። ሀሳቡ ልክ እንደነገርኳችሁ ይቅርታን ገንዘብ ማድረግ የሚል ሀሳብ ስላለው ይህን ሀሳብ እንመልከት። አሁን ስለ እርቅ ሲነሳ ይላል የተበደልኩት እኔ ነበርኩ። ያው ሁላችን የምንለው ነን። አሁን የመታረቅንና የይቅርታን ሀሳብ ሲነሳ ብዙ ሰው የሚያነሳው ሀሳብ ስለሆነ ነው። ስለ እርቅ ሲነሳ የተበደልኩት እኔ ነበርኩ፣ እኔም ይቅር ብያለሁ የሚል ስሜትና አኮረፍኩ እንጂ አልተቀየምኩም የሚል። አሁን ይህንን መምህራችን ምን ላይ ያስቀምጣል? አልተቀየምኩም የሚል እውነት መሳይ ቅጥፈት በውስጣችን ይቀመጣል። አሁን ይህንን ሰው አኮረፍኩት እንጂ አልተቀየምኩትም ብሎ ከዛ ሰው ጋር ግን ላለመነጋገርና ከእርሱ ጋር ላለመሆን የሚደረግ እውነት የሚመስል ቅጥፈት። በዚህ ውስጥ ደግሞ የምንመለከተው እንዲህ ይላል። አሁን እንዲህ ብለን ያራቅናቸው ባልንጀሮቻችንን ስናስባቸው ደግሞ ይቅርታቸውን ለመቀበል በምንቸገርበት ጊዜ እንድናስብ አብሮ አንድ ሀሳብ ተጨማሪ አድርጎ ያስቀምጠናል። ለምን ይህንን ሀሳብ በትኩረት የምናየው ተደጋጋሚ ብዙ ወንድሞች እህቶቻችን ጋር እኛም ጋር የሚስተዋል ስለሆነ ማለት ነው። ለምን የታገስናቸው ይመስለናል። አሁን ብዙዎች ባልንጀሮቻችንን እንደታገስናቸው ይሰማናል። በደላቸውን እንደቻለን ይሰማናል። አሁን ይህንን ባሰብን ጊዜ እነርሱ ግን እኛን የታገሱንን፣ እነርሱ ግን አሁን የእኛን በደል የቻሉንን ማሰብ ግን አንችልም። ስለዚህ መምህራችን ወይ ደግሞ ጸሐፊው እንዲሁ ላይ ያስቀምጣል። የታገስን ሲመስለን ብዙ እንደታገሱን፣ አሁን ብዙ የሚታገሱን ሰዎች እንዳሉ፣ ሁለተኛው ደግሞ የወደድን ሲመስለን ብዙ እንደወደዱን፣ የሰጠን ሲመስለን ደግሞ ብዙ እንደሰጡ። አሁን እንደዚህ አይነት ሰዎችን ማሰብ አንፈልግም። ሁልጊዜም አእምሯችን ላይ የሚመጣው ባልንጀሮቻችን ይቅርታቸውን ላለመቀበል እኛ ያደረግልናቸውን ሀሳብ ብቻ እናስባለን። ሕሊናችን እጅግ እንደው ጨካኝ ከመሆኑ የተነሳ እኛ ሁልጊዜ የምናስበው የጎዱንን እንጂ የጎዳናቸውን አናስብም። አሁን የበደሉንን እንጂ የበደልናቸውን አናስብም። አሁን ትልቁ የንስሐ ትምህርት ይቅርታን ገንዘብ ማድረግ ነው ብለን ስንናገር አሁን ራሳችን ላይና ይሄ የደረሰብንን ሀሳብ ብቻ ሳይሆን ደግሞ የደረሰብንን ጉዳት ብቻ ሳይሆን እኛም ባልንጀሮቻችን ላይ ያደረስነው ጉዳት አስበን ይቅርታቸውን መቀበል እንድንችል፣ ይቅርታ ማድረግ ብቻ አይደለም፣ ይቅርታቸውን መቀበል እንድንችል ያሳስባል። ይሄ ብቻም አይደለም። አንዳንድ ጊዜ በህይወታችን ውስጥ የሚገጥሙን ገጠመኞች አሉ። ትልልቅ የሆኑ ሰዎች ታናናሽ የሚባሉ ሰዎችን መናቅ፣ ታናናሽ የሆኑ ሰዎችን ይቅርታ እንኳን ለማለት የመክበድ፣ አሁን ያንን ስሜት ለማድረግ የመጨነቅ ስሜት አለባቸው። አሁን ይህንን ስናስብ በመጽሐፍት ያለውን ምስጢር በማብራራት መምህራችን እንዲሁ ያሳየናል። በማቴዎስ ወንጌል ምዕራፍ 18 ላይ መድኃኔ ዓለም ኢየሱስ ክርስቶስ ሲያስተምር ከነዚህ ከታናናሾች መካከል አንዱን እንኳን ምን እንዳትሏል? እንዳትንቁ። አዎ እንዳትንቁ ተጠንቀቁ። አሁን ለክርስቲያን ሁሉ የተሰጠው ታናናሾች የሚባሉት እንኳን አስቦ እንዳይንቅ። ለምን ይላል? አሁን ታናናሾች የሆኑ ሰዎችን እንኳን ይላል ይቅርታ ለማለት በድለናቸውን እንኳን ይቅርታ ለማለት የኛ ሀሳብ እንዴት ነው ቢሉ ምንድን ነው የምንለው? ይቅርታ አድርገናል ብለን ራሳችንን ንጹህ ማድረግ ከፍ ማድረግ ሀሳብ አለብን። ይህንን ሀሳብ ምን ብለያል? እነርሱ ታናናሾች ቢሆኑ አምላካቸው ግን ታላቅ ነው። እነሱ ሞኞች ሊሆኑ ይችላሉ፣ አምላካቸው ግን ብልህ ነው። እነርሱ ምንም የሌላቸው ሊሆኑ ይችላሉ፣ አምላካቸው ግን ሁሉ ያለው ነው። ይህንን ሁሉ በማሰብ ታናናሾች እንኳን የሚባሉትን ሁሉ ሳይቀር ይቅርታ መጠየቅ እንድንችል ንስሐ ይቅርታን ገንዘብ ማድረግ ነው ብሎ በመጽሐፍ ላይ ተቀምጧል። ለምን ይህንን ይቅርታ ማድረግ ያለመደ ሰው ወይ ደግሞ ይህንን ይቅርታ ሳያደርግ ከእግዚአብሔር ፊት ሄዶ ይቅርታን የሚጠይቅ ሰው የንስሐውን ይቅርታ ማግኘት አይችልም። ትክክለኛውን የንስሐን ይቅርታ ማግኘት የሚቻለው በእንዲህ አይነት ህይወት ውስጥ ለሚያልፍ ሰው ነው። ለዛ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 24 ጀምሮ ስናነብ እንዲህ ይላል፣ በእግዚአብሔር ፊት ሂደህ መስዋዕትህን መባዕን ለማቅረብ በእግዚአብሔር ፊት በሄድክ ጊዜ በወንድም ላይ አንዳች እንዳለ ትዝ ቢል ብታስብ መባህን አስቀምጠ አስቀድመ ከወንድም ጋር ታረቅ ነው። ስለዚህ በወንድሞቻችን ላይ በታናናሾች በምንላቸው ሰዎች ላይ ቁጣንና ይህን ቂምን አስቀምጠን በእግዚአብሔር ፊት ሄደን የምንገባው ንስሐ እንኳን እውነተኛ ንስሐ ሊባልልን አይችልም። ስለዚህ ንስሐ ይቅርታን ገንዘብ ማድረግ ነው ስንል ከዚህ የሚጀምር እግዚአብሔር ይቅር የሚለን ደግሞ ይህንን ስናደርግ መሆኑን በዚህ ልክ በሰፊው ተገልጧል ማለት ነው።
መልካም፣ እንግዲህ ጥሩ አድርገህና ሰፋ ያለ ጊዜ ሰጥተህ ምዕራፍ 1 ላይ ካሉት ነጥቦች የመረጥካቸው ጥሩ አብራርታቸዋል። ግን ያው በርካታ ነጥቦች ነው ያሉት፣ አንተ እንዳነሳኸው ነው። በዚህ በምዕራፍ 1 ላይ ከተቀመጡት ነጥቦች በጣም አንኳር የሆኑ ነጥቦች አሉ። ንስሐ ፍቅር እንደሆነ በተለይ አሁን ሀገራችን ኢትዮጵያ የምትገኝበት ሁኔታ ይታወቃልና ሰላምን እንዴት አጣን ብለን እንዴት ነው የምንጠይቀው ብሎ ይጠይቃል ጸሐፊው። ሰላም የሚጀምረው ከቤተሰብ ነው ይላል። ለምሳሌ ልጅ አባቱ ማያስደስት ከሆነ፣ አባቱ የሚረግመው ከሆነ፣ አባቱን የማይታዘዝ ደግሞ ልጅ ካለ፣ በሁለቱ መካከል ልዩነት ከተፈጠረ፣ አባት በልጁ እያዘነ፣ እነዚህ ልዩነቶች መጡና ለምንድን ነው ይሄ ሁሉ መከራ የመጣብን ብለን አስተውለን እናውቃለን ወይ? ሀገራችንስ አሁን ከብዙ ቦታዎች የሚነሱባት ጦርነቶችና እንደነዚህ አይነት መፈረካከሶች ከየት መጡ ብለን እናስተውላለን ወይ? ላይ የጸሎት ሰዎች ነን። 24 ሰዓት ይቀደሳል እና በብዙ መልኩ የሚደረጉት ጸሎቶች ይሰማሉ ብለን እናስተውላለን ወይ? ምክንያቱም ሰላም እንዲጠፋ ያደረግነው ራሳችን መሆናችንን ልናስተውል ይገባል። ምክንያቱም ሰላምን ካልሻን፣ ይሄ ሰላምን መሻት ማለት የእግዚአብሔር ፈቃድ መፈጸም እንደሆነ ያው ሲያብራራው አንተ እንደገለጥከው ፈቃደ እግዚአብሔር መፈጸም ነው ይላል። እና ከነዚህ መካከል አንዱ እዚሁ መጽሐፍ ላይ ገጽ 15 ላይ ከተጠቀሱት ላይ ምን ይላል? የአንድ የቤተ ክርስቲያን ታሪክ ጸሐፊን መልእክት ወስዶ እንዲህ ይላል። ያለ ንስሐ ከኖርን መቅረዛችን ይጠፋል። እናም እግዚአብሔር ያስቸኩለናል፣ በኃይልም ይቀጣናል። ምክንያቱም የበራው የእጆቻችን መቅረዝ ሊጠፋ ለማየት አይሻምና። አሁን ይሄ ጄሮም የተናገረው ነው። ጄሮም ነው እንግዲህ ጄሮም ማለት ማን እንደሆነ ይታወቃል። ብዙ ጊዜ በንስሐ ሕይወት ውስጥ ሲነገሩ በማቴዎስ ወንጌል ያሉት እነዛ አምስቱ ልባሞችና አምስቱ ሰነፎች ይነሳሉ እና በተለይም ወጣቱን ያነሳሉ። ወጣቱ ሰዎች በጣም በወጣቱ እድሜ ውስጥ ያለ ሰው አሁን ንስሐ ሲባል ይሄ ትምህርት ለሱ በቃ ለሱ እንዳልሆነ ያስባል። አዲስ ዓመት ይመጣል። ብዙ ሰው እቅድ አለው። አዲስ ዓመት ሲገባ በዚህ ዓመት ቆርባለሁ፣ በዚህ ዓመት ንስሐ እገባለሁ ይልና ሙሉ ለሙሉ ዓመቱ ሲጀመር ሲገባደድ ጊዜ አለኝ ይላል። ይሄ ከእግዚአብሔር መራቅ ነው ይላል። አንዳንድ ሰዎች ፍቅርን ለምን አጡ ይላል። እንደውም በወንድና በሴት ፍቅር ይመስለውና አንዳንዶች ብዙ ሰውን ይወዱና ያፈቅሩና ስላፈቀርኩ ነው እንዲህ ስላረኩ ነው የተወኝ ይላል። ማፍቀር ክፉ እንዳልሆነ ነገር ግን ያ በጎ ምላሽ ከክፉ ሰዎች የተነሳ ምላሽ ባናገኝ ያ በእኛ ያለውን መልካም ነገር እንደ ክፉ ማሰብ እንደሌለብንና ወደ እግዚአብሔር መምጣት እንዳለብን መቅረዛችን ሁልጊዜ በንስሐ ውስጥ ዘይታችን እንዳይጎድል እግዚአብሔር ያፋጠነናል። ምክንያቱም ሞታችንን አይሻምና ይላል። ሁለተኛ ጸሎታችን ሁልጊዜ ስንጸልይ ለምንድን ነው ማንሰማው ብለን እናውቃለን ይላል ይኸው ጻፊ ሲጠይቅ። ብዙ ጊዜ እንሳላለን፣ ብዙ ጊዜ እንጠይቃለን፣ ለምንድን ነው የማይሳካልን ይልና የኤርሚያስን ትንቢት ያመጣና መልካም ነገር እንዳትሰጣችሁ ኃጢአታችሁ ከለከላችሁ የሚለውን የትንቢት የኤርሚያስን ቃል ነብዩ የተናገረውን አምጥቶ ይናገራል። ብዙ ጊዜ እግዚአብሔር አልሰጠንም እንጂ ለምን እንዳልሰጠን አንመረምርም ይላል እና ስለዚህ በመንፈሳዊ ሕይወት ውስጥ ስንኖር እቅዶቻችን ሁሉ በስጋዊ ሕይወት ውስጥ ተማሪው ጥሩ ውጤት ለማምጣት፣ ሰራተኛውም በስራው በጣም ጥሩ የሆነ ነገር ገቢ አግኝቶ አሁን ዘንድሮ ከነበረበት አምና የተሻለ ለማድረግ በስጋው ይሮጣል። መቼ እንደሚወሰድ መቼ እንደሚሞት አይታወቅም። ከእግዚአብሔር ጋር አለመኖር፣ ከእግዚአብሔር ጋር መራቅ ማለት ሌሎች እንዲጫወቱብን ባዶ ዋሻ መሆን ማለት ነው። ዲያብሎስ እንዲመላለስብን ባዶ ዋሻዎች ሆነን ተገኝተናል የሚል ቃል ይሰጣልና እንግዲህ እንዲህ እያልን እያንዳንዱን በዚህ ልክ እንትን አናየውም፣ እነሱ ያንብቡት። በርካታ ነጥቦች አሉ። እስቲ ወደ ሁለተኛው ምዕራፍ እንሄድና ነጥቦቹ ጠቅለል ጠቅለል አድርገህ ንገረንና እንደው ሌሎችም ምዕራፎች ላይ ያሉት ብንመለከት።
በሁለተኛው ምዕራፍ ላይ ያው የንስሐ ጥቅም የተገለጠበት ቦታ ነው። ሁለተኛው ምዕራፍ በይበልጥ ትኩረት አድርጎ ጸሐፊው ያተኮረበት አንድ ሰው ለምንድን ነው አሁን ስለ ንስሐ ከተነጋገርን በኋላ አሁን ባለንበት ጊዜ ላይ ንስሐ ለመግባት እንቅፋት የሚሆኑብን ብዙ ጉዳዮች አሉ። አንድ ሰው ንስሐ መግባት ይሻል፣ ስለ ንስሐ ደጋግሞ በሰማ ጊዜ በተማረ ጊዜ ንስሐ ለመግባት ይነሳሳል። ነገር ግን ንስሐ ለመግባት የሚፈልግን ሰው እንደገና ደግሞ እንቅፋት የሚሆኑበት ነገሮች አሉ። አሁን እንቅፋት ከሚሆኑበት ነገሮች መካከል ብሎ ጸሐፊው እጅግ በርካታ ሀሳቦችን አስቀምጧል። ከዚህ መካከል ግን በይበልጥ አሁን ባለንበት በዘመናችንና በጊዜያችን ጎልቶ የሚታየው ሁለት ሀሳቦችን እናነሳና በጥቂቱ ለማለፍ እንሞክራለን። ሁለተኛውን ምዕራፍ ማለት ነው። አንደኛው ብዙ ጊዜ እንሰማለን፣ ስለ ንስሐ እንማራለን። በሰማንም ጊዜ ልቦናችን ይቆጫል፣ እግዚአብሔር ማሳዘናችን። ነገር ግን እንቅፋት የሚሆንብን አንደኛው ዳግም እበድላለሁ ብሎ ማሰብ ሰውን ንስሐ እንዳይገባ ያደርገዋል ብሎ ያስቀምጣል። አሁን ድጋሚ እበድል ብሎ ማሰብ የመጀመሪያው ሀሳብ ይሄ ነው። አሁን ሁልጊዜ የምናስበውን ሀሳብ በአእምሯችን የሚመላለሰውን በማሰብ የተቆጨንበትን ጊዜ አስበን ወደ እግዚአብሔር ለመመለስ ስንል ድጋሚ ብበድልስ የሚል ሁለተኛ ሀሳብ ይመጣብናል። ይህንን በማሰብ አንድ ሰው ንስሐ ከመግባት ይከለከላል ወይ ደግሞ ይርቃል። ይህንን ሀሳብ ጸሐፊው እንዲሁ ላይ ያስቀምጣል። አሁን እንዲህ ብለው የሚያስቡ ሰዎች ሁለት ነገር ያሳስባሉ። አንደኛው የመጀመሪያው ችግራቸው ምንድነው? ይህንን የሚያስቡ ሰዎች የመጀመሪያውና አንደኛው ሁኔታቸው የንስሐን ትርጉም በትክክል አለመረዳታቸው ነው ይላል። አሁን አንዳንዴ እንዲህ የሚል ሀሳብ አእምሯችን ላይ ሲመጣ በትክክል ንስሐን አለመረዳታችን መሆኑን እንድናስብ ያደርገናል። ንስሐ እንዴት ነው የተረዳ ነው የሚል ንስሐ ልክ ቅድም በመጀመሪያ በመግቢያችን ላይ እንዳልነው ተጸጽተን ዳግም ወደ ኃጢአት ላለመመለስ እግዚአብሔርን ተስፋ አድርገን የምንሄድበት ህይወት ነው የንስሐ ህይወት። ተጸጽተን ተቆጭተን የሰራንበት ዕለትና ጊዜን ያችን ዕለትና ጊዜ ረግመን ወደ ኃጢአት ላለመመለስ የምናደርገው ጉዞ መሆኑን የዘነጉ ሰዎች ናቸው። ለምን ይህንን ጉዞና ሀሳባቸውን ረስተውት ዳግመኛ ኃጢአት እሰራለሁ ብሎ የሚያስቡ ስለሆኑ አንደኛው ይሄ ነው። ሁለተኛው እኚህ ሰዎች ይላል የሚያስቡትን ሀሳብ በማሰብ ለነገ ራሳቸው ባለቤት የሆኑ ሰዎች ይመስላሉ ይላል። አሁን ለነገ ምን ዋስትና አለን? አሁን ነገ ንስሐ እገባለሁ ብሎ የሚያስብ ሰው ይላል ለነገ ጌታዋ የሆነ ሰው ይመስላል። አሁን ምንድን ነው ጌትነታችን? እኛ እንኳን ለነገ አይደለም ከአንዲት ደቂቃ በኋላ እንኳን ምን መሆኑን የማናውቅ ሰዎች ለነገ በህይወት ኖረን ንስሐ መግባት እንችላለን ብለን የምናስብ መሆናችንን በማሰብ እኚህ ሰዎች እንዴት ሞኝ ሰዎች ናቸው፣ ለነገ እንዴት ጌታዋ መሆን ይችላሉ ብሎ ያስቀምጣል። ይሄንንም በቅዱስ ያዕቆብ መልእክት ላይ ያለውን ሀሳብ በመያዝ በቅዱስ ያዕቆብ መልእክት ምዕራፍ 4 ላይ ያለውን አንድ ሰው የእግዚአብሔርን ፍቃድ በመጠየቅ አንድ ነገር እንኳን ማድረግን ቢሻ እኛ በዚህ ቀን ነግደን እናተርፋለን ብላችሁ አታስቡ አይደለ? የመጽሐፍ ቃልም እንደሚነግረን ከዚህ ቦታ ሄደን በዚህ ሰዓት ነግደን እንዲያድርገን እናተርፋለን አትበሉ፣ እግዚአብሔር ቢፈቅድና ቢወድ ይህን እናደርጋለን በሉ ብሎ ቅዱስ ያዕቆብ በመልእክቱ ያስቀመጠውን በማሰብ እነዚህ ግን ይላል ከዚህ ሀሳብ ወጡ፣ በዚህም ሀሳባቸው ትዕቢተኞች ሆነው ያስቀምጣል። አሁን ይላል ነገ ከነገ ወዲያ በህይወት ኖሬ ንስሐ ገብቼ እግዚአብሔርን አስደስታለሁ ብሎ የሚያስቡ ሰዎች ልክ እንደነዚህ ሰዎች ናቸው ይላል። አሁን ትዕቢተኛ ናቸው። ለምን የነገን ቀን በማያውቁት ቀን ላይ ይላል ውሳኔና ሀሳብ የያዙ ሰዎች ናቸው። ለምን ቀናትንና ጊዜያትን መስጠት በቀናት ደግሞ ህይወትን ሰጥቶ ማኖር የሚችል እግዚአብሔር ብቻ ነው። አሁን የእግዚአብሔርን ስልጣን እንደሚያዝ ይቆጠርባቸዋል። ስለዚህ እኚህ ሰዎች ይህን ካለመረዳት የተነሳ የሚያደርጉ ስለሆነ ንስሐ ነገ እገባለሁ ብሎ የሚቀጥሩት ይሄ ለንስሐ እንቅፋት ከሚሆኑ ጉዳዮች አንደኛው ምክንያት ብሎ ያስቀምጠው። ስለዚህ አንድ ክርስቲያን ሁልጊዜ የሚያስበው የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው የሚለውን የመጽሐፍ ቃል በመያዝ ንስሐ የሚገባው አሁን ከተቻለ በዚችው ሰዓት ላይ እግዚአብሔርን ለማስደሰት መጣር ይገባዋል። ይሄ ለንስሐ እንቅፋት የሆነውን በዚህ ልክ መመለስ ስለሚገባው ማለት ነው። ሁለተኛው ንስሐ ለምንድን ነው የማትገቡት የሚል ሀሳብ ያው ብዙዎቻችን ላይ ሲነሳ እንደ እንቅፋት የምናያቸው ሀሳቦች አሉ። ያው እንቅፋት ተብሎ ከሚነሱ ሀሳቦች መካከል ላይ የምንጠይቃቸው ወይ ደግሞ የምናነሳቸው ሀሳቦች አሉ። ከዚህ መካከል ላይ ንስሐን መታሰር አድርጎ ስለሚያስብ አሁን ብዙ ሰው ንስሐ መታሰር የሚመስለው ሰው አለ። አሁን ለምንድን ነው ንስሐ ማትገባ ከተባለ ሲባል ንስሐ እኮ መታሰር ነው። ያው የታሰረ ሰው ነፃነት እንደማይኖረው እኔም አንዴ ንስሐ ከገባው ከዚህ በኋላ ምን አይኖረኝም ይላል።
ንስሐ ሳይገባ ኃጢአት መስራት የተፈቀደለት ይመስል አሁን እሱን ነው በተገላቢጦሽ ማየት ያለበት። አሁን አንድ ሰው ንስሐ ስለገባ ኃጢአት ወይ እግዚአብሔር የሚቆጣጠረው ነገር የሚጨምርበት፣ ንስሐ ባለመግባቱ ቢሰራው አንዴ ማለት እግዚአብሔር ሰው አይደለም እንደምናታለለው አይደለምና እንደው አመክንዮአችን ራሱ እጅግ በጣም እንዴት እንደሆነ በጣም እጅግ የሁሉም ሰው ችግር ስለሆነ ነው። አሁን ለምሳሌ ይህን ስታነሳ ለምንድን ነው መሀል ላይ የመጣሁት? ብዙ ሰው ለምንድን ነው ንስሐ አትገባ እንዴ እኔ እኮ ገና ነኝ ይላል። ማለት እግዚአብሔር የከፈለለትን ዋጋ አለማወቅ ከእግዚአብሔር ጋር ለመኖር እግዚአብሔርን ለማወቅ አለመፈለግ ማለት ምንኛ ጉስቁልና ነው ይላል፣ እዚሁ ላይ ያነሳዋል። እና ይሄኛው እንትን በጣም ብዙ ሰው ሲያነሳ አባቶች ወይም ሌሎቹ ሲገቡ ስንመለከት እኔ ገና ነኝ ብሎ ይላል። ነገር ግን እግዚአብሔር በእኛ ላይ አለማሳደር ይላል። አሁን ሰዎች ቄስ ፊት ሄዶ ንስሐ ሳይገባ ፍቱኝ ቢል ሽንገላ ነው የሚሆነው ይላል። ቄሱም እግዚአብሔር ይፍታህ ቢል አይሰራም ይላል። በቃ ምክንያቱም ንስሐ ለመግባት የተዘጋጀና ንስሐ የገባ ሰው እንጂ ንስሐ ሳይገባ ይህንን ቢያደርግ ከንቱ በቃ ከንቱ ነገርን እየተከተለ ይሄዳልና ማንም ሰው ኃጢአት እንዲሰራ አልተፈቀደለትም። ንስሐ ገባም አልገባም ንስሐ ይበልጥ ጸጋ የእግዚአብሔርን ፈቃድ ለማኖር በእምነት ውስጥ እግዚአብሔርን እንድንፈራው እንጂ እግዚአብሔርን ስንፈራው ደግሞ ተንቀጥቅጠን ነገስታት ላወጡት ፖሊሲ ባልንገዛ መንግስታት ማለቴ ነው ሊቀጡን ሊያስሩን ይችላል። እግዚአብሔር ግን ታጋሽ ነው። እንደውም አሁን ባሳለፍነው ጸሎት ላይ ተደጋግሞ በሰዓታቱ የሚነሳው አባ ጊዮርጊስ ዘጋስጫ ከዚህ ቀደም ባስተላለፍነው መጽሐፍ ላይ አንድ ምን የሚል ቃል አለ? ድንግል ሆይ አንቺ ወደ ልጅሽ ለምኝልኝ፣ አንቺ ከለመንሽው ይቅር ይላል። እርሱ ደግሞ ሰዎችን እንዲምር ኃጢአተኛ ንስሐ እንዲገባ ልክ ሰው ምግብ ተርቦ ለመብላት እንደሚቸኩል ሁሉ ልጅሽም ለመማር እንዲሁ ይቸኩላልና ብሎ እመቤታችንን ሲማጸናት ይደመጣልና ልክ እንደዚህ ንስሐ ለመግባት በተዘጋጀን ቁጥር ቅድም ጄሮም ካነሳው ሐሳብ ጋር የሚገናኝ እግዚአብሔር ያተጋናል፣ ነገር ግን አንፈጽመውምና ይህን ሐሳብ ለመጨመር ፈልጌ ነው።
ስለዚህ በዚህኛው ሐሳብ ላይ መታሰር የሚለውን ሐሳብ ልክ እንዳነሳኸው ምን ይላል? ንስሐ በቃ መታሰር ነው። ስለዚህ እኔ ታስሬ መኖር አልፈልግም። ስለዚህ ከመታሰር ይልቅ ንስሐ ሳልገባ ኃጢአት እየሰራው ልኑር የሚልን ሐሳብ የሚያሳይ ይመስላል። በዚህ ሐሳብ ልክ ልኑር ይላል። አባቶቻችን ያው ይህ ሰው ያነሳበትን ሐሳብ በማየት አንድ ሐሳብ ያስቀምጣሉ። ስጋዊ ፍቃዶቻቸውን ለማድረግ የሚወዱ ሰዎች ሁልጊዜም ንስሐን እንደመታሰር ይመለከታሉ ይላል። እውነት ግን ንስሐ በሚያስደንቅ ሁኔታ እነርሱ ባሰቡት ልክም እንኳን ባይሆን በማይታይ በረቂቅ ምስጢር መታሰር ነው ብሎ ደግሞ ያስቀምጣል። አሁን እነርሱ የሚያስቡት ይላል የስጋ መታሰርን ይመስላል። አሁን ስጋዊ ፍቃድን ለማድረግ የተገደበ ሰው ታሰርኩ ሊል ይችላል። ንስሐ ግን በፍቅር የመታሰር እንደሆነ ያስቀምጣል። አሁን እነሱ የሚያስቡትን ሐሳብ ስጋዊ ፍቃዳቸውን ከመከልከል ጋር ተያይዞ የሚያያዝ ነው። ይሄ ግን ይላል በንስሐ መታሰር ማለት ባልንጀራህን ከማስቀየም መታሰር፣ አሁን ክፉን ከማድረግ፣ ባል ከሚስቱ ውጭ፣ ሚስት ከባሏ ውጭ ከመሄድ፣ ነፍስ ስጋን ለነፍስ የማስገዛት በእግዚአብሔር ፍቅር የማሰር እንደሆነ። አሁን ይህንን ሐሳብ ደግሞ የሶሪያ ሊቃውንት ምን ብለው ያስረዳሉ? እውነት ንስሐ በክርስቶስ ፍቅር አሁን ክርስቶስን በማሰብ የክርስቶስን ችንካሩና ሕመሙን አስቦ ልክ እንደ ክርስቶስ አሁን እንደተቸነከረው ችንካር ይላል በክርስቶስ በፍቅሩ ችንካር መታሰር ነው። አሁን ይሄ መቸንከር ነው። የተቸነከረ ሰው ካለበት ቦታ መንቀሳቀስ እንደማይችል ሁሉ ንስሐን ሰው የሚያስበው እንዴት ነው? የክርስቶስን ፍቅርና ሕማሙን እያሰበ ይህንን ባሰበ ጊዜ ከኃጢአትና ከበደል ለመራቅ እንዲያስችለው ሁሉ ይህ ሰው ንስሐ በገባ ጊዜ በፍቅር ችንካር ይቸነከራል። አሁን ስለ ክርስቶስ ፍቅር ብሎ ይታሰራል። ልክ ቅዱስ ጳውሎስ ራሱን የክርስቶስ እስረኛ ነኝ ብሎ እንደሚገልጸው እርሱም ስለ ክርስቶስ በፍቅር የሚታሰር ይሆናል። ስለዚህ እኚህ ሰዎች ይላል ንስሐን ለመግባት ይሄ ራሳቸውን የሚገድቡበት መታሰር የሚለውን ሐሳብ በተመለከትን ጊዜና ቤተክርስቲያን በንስሐ በፍጹም በእግዚአብሔር ፍቅር የምታስርበትን መታሰር ባሰብን ጊዜ ይህ ንስሐ መታሰር ሳይሆን ፍጹም እንደው እረፍት፣ ሰው በኃጢአት ኃጢአትን በተሸከመ ጊዜ ይላል አይደል? የተሸከመ ሰው እጅግ ይደክማል። ጥቂት የሆነ ጉዞ ወይ ደግሞ መንገድ ሊጓዝ ይችላል። ነገር ግን በደከመ በወደቀ ጊዜ መነሳ ሊያጣ ይችላል። የተወሰነ ቢጓዝም ሸክሙ በከበደው ጊዜ ይወድቃል። እርሱ ሰው ሸክሙን ያቀሉለት ዘንድ ይሻል። ስለዚህ ሰው ኃጢአትን ልክ እንደ ሸክም ይሸከማታል። አሁን የሚያሳርፈው ከስራቱ የሚፈታው ሰው ደግሞ ይፈልጋል። ይህንን ባደረጉት ጊዜ ደስ እንደሚለው ሁሉ ኃጢአትን ተሸክሜ ልኑር ብሎ እንደማሰብ ነው። ኃጢአትን ተሸክሜ ልኑር ብሎ የሚያስብ ሰው ደግሞ መጨረሻው እግዚአብሔርን ከማስደሰት ይልቅ የሰይጣን ባሪያ የሚሆን ስለሆነ መታሰር የሚለው በኃጢአት የምንታሰርበት እንጂ ለእግዚአብሔር በእግዚአብሔር ታስረን የምንኖርበት ህይወት አይደለም። በፍቅሩ በስራቱ ወይ ደግሞ በፍቅሩ እስራት ነፃ የምንሆንበት ህይወት እንደሆነ በዚሁ ልክ በምዕራፍ 2 ላይ ተገልጧል። ስለዚህ አንድ ሰው ንስሐ ለመግባት ያሉበትን እንቅፋት ማሸነፍ ያለበት ዓለም በምትገልጥለት ይሄ ትክክለኛ ባልሆነ ሐሳብ ሳይሆን ቤተክርስቲያን ባስተማረችን በዚህ ልክ መሆን እንዳለበት በመጽሐፉ ተገልጧል ማለት ነው።
መልካም።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍት ዝግጅታችን ነው። በዛሬው የአውደ መጽሐፍት ዝግጅታችን ዳሰሳ እያደረግን ወደ እናንተ እያቀረብነው የምንገኘው መጽሐፍ የንስሐ በር የተሰኘው መጽሐፍ ነው። እግዚአብሔር ያዘጋጀልን የንስሐ በር ከሚመጣው ቅጣት እንድናመልጥ፣ ልጆቹ ሆነን እንድንቆጠር፣ ዘመንን ሲሰጠን የንስሐ ጊዜ ሲያበድረን ከእርሱ ጋር ለመኖር በምናደርገው ጥረት ውስጥ እግዚአብሔር ያመላከተን አባቶቻችን ያስተማሩትን ያሳዩንን መንገድ እንዴት ነው የምንከተለው? በይበልጥም አዲስ ሰውነት ለመልበስ አዲሱን ዓመት ስንቀበል የእኛስ ነፍስ እንዴት ነው አዲስ ምዕራፍ የምትጀምረው? ሁልጊዜ ከእግዚአብሔር በመራቅ ሕይወት ውስጥ ነው የምንኖረው? ሁልጊዜ አቅደን ወደኋላ በመመለስ ነው? እንዴት ነው? እንቅፋቶቻችን ምንድን ናቸው? ከእግዚአብሔር ጋር ከተከፈለልን ዋጋ ጋር ራሳችን በየት በኩል አኑረን ከእግዚአብሔር ጋር መገኘት አለበት የሚሉትን ነጥቦች የሚያስጨብጥ መጽሐፍ ነው። እንግዲህ መምህራኖቻችን ያሰፈሩት በመጽሐፍ የተቀመጠው ወደ እናንተ እያደረስን ነው የምንገኘው። ከኛ ጋር ሁኑ፣ ብዙ ታተርፋላችሁ። መልካም፣ እንግዲህ ጥሩ አድርገህ አብራርተኸዋልና አንድ መጥቀስ ያለብኝና ብዙዎች አሁን ወጣቶች አሁንም ጋር ይነካል ይሄ መጽሐፍ ሁሉንም የህብረተሰብ ክፍል ይነካል። ለምሳሌ በሌሎቹ እንትኖች ላይ ትመጣበታለህ ወደ ኋላ ላይ ለምን ደጎች ይሞታሉ ክፉዎች የሚለው በሌላው ምዕራፍ ላይ ትመጣበታለህና እዚህ ላይ ሰው ወጣቱ ሲሞት አይተሃል ይላል። እጅግ አሁን ሰው ሲሞት ሲቀብር ceremony ይመስለዋል እንጂ እሱ ራሱ እንደሚሞት አያስተውልም ለራሱ። እግዚአብሔር ግን ምልክት እየሰጠው ነው። እግዚአብሔር የንስሐን ዘመን እየሰጠው ነው። አሁን እንደ ኦሪቱ ልክ እንደ ሕዝቅያስ ወይ ደግሞ እንደ ሌሎቹ አልቅሰው ሌላ ተጨማሪ ዓመት ተሰጥቷቸው ልክ ልጁ የጸለየውን ጸሎት አይነት ያ የኦሪቱ ዘመን አይመጣም። እግዚአብሔር የምህረት ዘመን በእኛ ላይ ያለውን እንቅፋት አጥፍቶልን ክርስቶስን ካለማወቅ ወደዛ ራሳችን በጨለማ ውስጥ በድንግዝግዝ ውስጥ እንዳናኖር የሚመክረው ምክር አለ። በንስሐ ውስጥ እንደውም አለመመላለስ ይልና በጨለማ ውስጥ መኖር ነው ይላል። በመጽሐፍ ቅዱስ ያለውን ቃል ያመጣና በጨለማ መመላለስ ነው በብርሃኑ ተመላለሱ ነውና። ስለዚህ ንስሐን አለመግባት ማለት ሰው ንስሐን ለመግባት ወደኋላ መጎተት ወይም አለመፈለግ ማለት በጨለማ መኖር ነው። በጨለማ መኖር ማለት ደግሞ ፈቃደ እግዚአብሔርን አለመቀበል ማለት ነው። ይሄ ደግሞ ወዴት ያመጣል? ምንም እድል ፈንታ ወደሌለው ወደ ኋላኛው ጥርስ መፋጨት፣ ወደዛች ወደምታስፈራው ፍርድ ምንም ጥቅም ወደሌለበት ይወስደናል። እና ሁልጊዜም ስንኖር በብርሃን እንኖር፣ ሁልጊዜም ለነፍሳችን ዋጋ እንስጥ የሚለውን ነገር አስምሮበት ነው የሚያልፈውና እስቲ በ3ና በ4 ምዕራፍ ላይ ያሉትን እኔና ጨረሻችን አምስተኛውን አይተን እንጠቀልላለን።
መልካም። በምዕራፍ 3 ላይ ያው የንስሐ አባትና የልጅ ግንኙነትን በሰፊው አስቀምጧል። በዚህ ውስጥ እጅግ ሰፊ ሀሳቦች ነው የተቀመጡት። በይበልጥ በቀላሉ መረዳት እንድንችል ያው ጸሐፊያችን በደንብ አድርጎ ያስቀመጣቸው ሀሳቦች አሉ። በዚህ ውስጥ ኃላፊነት ያለባቸው አካላት አሉ። የንስሐ አባት ራሱን ችሎ ኃላፊነት አለበት። የንስሐ ልጅ ያለው ኃላፊነት አለ። እንደ ቤተክርስቲያን ደግሞ በእንዲህ አይነት አገልግሎት ውስጥ ለሚያገለግሉት በሙሉ እንደ ቤተክርስቲያን ምን አይነት ኃላፊነት መውሰድ አለብን የሚለውን ጠቅለል ባለ ሁኔታ ተቀምጧል በዚህ መጽሐፍ ላይ ማለት ነው። ከዚህ መካከል ላይ ከተቀመጡ ሀሳቦች ከንስሐ አባት ኃላፊነት መካከል ላይ አንድ እናንሳና ወደ ንስሐ ልጅ ደግሞ ኃላፊነት አንዳንድ አንስተን ቀጣዩን ሌሎቹም ደግሞ ተመልካቾቻችን እንዲያነቡ እንጋብዛለን። በዚህ ውስጥ ከተቀመጡ ሀሳቦች በደንብ አድርገን ልናይበት የሚገባው በዚህ አይነት አገልግሎት ውስጥ ያሉ ደግሞ በንስሐ አባትነት ያሉ አባቶችም ደግሞ ይህንን አይነት እንዲህ አይነት መጽሐፍትን ቢያነቧቸው እጅግ መልካም ስለሆኑ በእንዲህ አይነት አገልግሎት በእንዲህ አይነት ደግሞ መርሃ ግብሮች ላይም የመመልከት ስላላቸው አባቶቻችንም ስለሚያዩ ይህን ኃላፊነቶቻችንም እንዲመለከቱ ስለሚረዳ ሁለት ሀሳቦችን አንድ ላይ ያስቀምጣል። ይሄም ከንስሐ አባት ከሚጠበቁ ኃላፊነቶች አንደኛው መጠበቅ ነው ይላል። መጠበቅ አሁን ንስሐ ልጆቻቸውን እንዲጠብቋቸው ንስሐ አባት ኃላፊነት ይሰጠው ነው የሚል የታላቁን አባት የቅዱስ ጴጥሮስን ታሪክ በማንሳት በጎቹን ግልገሎቹን እንዲጠብቅና እንዲያሰማራ ክርስቶስ የሰጠውን ኃላፊነት በዮሐንስ ወንጌል ምዕራፍ 20 ላይ ያለውን በማንሳት ያንን ኃላፊነት የተቀበሉ መሆናቸውን በማየት ልጆቻቸውን በትክክል ሊጠብቋቸው እንደሚገባ ያሳያል። አሁን በዘመናችን ያው የንስሐ አባትና የልጅ ግንኙነትን እናውቀዋለን። አባቶቻችን ብዙ ጊዜ የንስሐ አባቶቻችን ልጆቻቸውን የሚጠብቁት እስከየት ድረስ ነው የሚለውን ራሱ በደንብ አድርገን ማሰብ፣ ይሄንን ደግሞ ጥያቄ ማድረገን መጠየቅ ይገባናል። ለምን ልጆቻቸው በተኩላ እንዳይወሰዱ ከቤተክርስቲያን መንጋ እንዳይርቁ ትልቅ ኃላፊነት ከተሰጣቸው የጴጥሮስን ክህነት ከያዙ አባቶቻችን የሚጠበቅ ኃላፊነት ስላለ ማለት ነው። በዚህም ውስጥ መጠበቅ የሚለው አሁን ካሉበት ይበልጥ ቅድም ስታነሳቸው የነበሩ ወጣቶች አሉ። አሁን ወጣቶች ከንስሐ አባቶቻቸው ጋር ካላቸው ግንኙነት አንጻር ስንመለከት ጊዜ ካመጣቸው ዘመን ከወለዳቸው ነገሮች አንጻር ብዙዎች ከቤተክርስቲያን ሀሳብና ከቤተክርስቲያን አመለካከት የወጡበት ጊዜ አሁን ባለንበት አሁን ካለበት ሁኔታ እንዲጠብቀው ወደፊት ሊመጣ ካለው ሁኔታም እንዲጠብቀው መጽሐፍት ይመክራል። አንድ አባት ልጁን ከሚጠብቃቸው ሁኔታ አሁን ካለበት ወደፊት ሊመጣ ካለው ምን ሊያጋጥመው ይችላል የሚለውን ለንስሐ ልጁ በሚገባውና እንደሚገባው አድርጎ በማስተማር ሊጠብቀው እንደሚገባ ያሳያል። ይሄ ከንስሐ አባት ለልጁ የሚጠበቅ ተብሎ ከተነገሩት ኃላፊነቶች መካከል የሚጠቀስ ነው። በዚህ ውስጥ አብረን የምናስቀምጣቸው ሀሳቦች አሉ። ያው ከመጠበቅ ጋር አብሮት የሚገናኙ ሀሳቦች ማለት ነው። ማሳደግ፣ ንስሐ አባት ልጁን እንዲያሳድገው ይጠበቃል። በቤተክርስቲያን አንድ ንስሐ አባት የንስሐ ልጁን እንዲያሳድገው ይጠበቃል። ይህንም ስንል በይበልጥ አሁን ባለንበት ሁኔታ ላይ ንስሐ ልጅና አባት ከሚደረገው የአንድ ጊዜ ኑዛዜ ባለፈ ባላቸው ሕይወት በማህበራዊ ሕይወት ላይ ያለበት ሁኔታ በስራው ባለበት ሕይወት በሙሉ ምን እየገጠመው እንደሆነ በማየት ካለበት መንፈሳዊ ሕይወት ወደ ቀጣዩ መንፈሳዊ ሕይወት እያደገ እንደሆነ ብዙ ጊዜ የማረጋገጥ የማየት መንገድ የለም፣ ወይ ደግሞ ይሄ ነገር እያየንበት አይደለም፣ ወይ ደግሞ እየታየ አይሄድም። በጥቂቶች ማለት ነው። ብዙዎች አባቶች የሚያደርጉ ይኖራሉ። ግን ንስሐ አባት ካለበት ኃላፊነት አንደኛው ልጁን ማሳደግ፣ ልጁ መጀመሪያ ከነበረበት ኃጢአቱን አምኖ ከመጣበት መጀመሪያ ከነበረው መንፈሳዊ ሕይወት ወደ የትኛው መንፈሳዊ ሕይወት እያደገ እንደሆነ ይህንን ንስሐ አባቱ ሊያውቅ ይገባል።